ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ የዕለተ ማክሰኞ ጳጉሜ 4 2017 የምሽት የናሁ ስፖርት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ኢየሩሳሌም አጥናፉ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው የሀገር ውስጥ ስፖርታዊ ዜናችን ስናልፍ የዓለም ዋንጫ የምድብ ማጣሪያ ጨዋታውን እያከናወነ የሚገኘው የኢትዮጵያ ብሔራዊ ቡድን የምድብ ስምንተኛ ጨዋታውን በዛሬው ዕለት በላይቤሪያ ሳሙኤል ዶ ስቴዲየም ከሴራሊዮን አቻው ጋር አከናውኗል። ባልደረባችን ገዛኸኝ ዱላ ጨዋታውን አስመልክቶ ተከታዩን ዘገባ አሰናድቷል።
በምድብ አንድ ከግብጽ፣ ከቡርኪና ፋሶ፣ ጊኒ ቢሳዋ፣ ከጅቡቲና ከሴራሊዮን ብሔራዊ ቡድን ጋር የተደለደለው የኢትዮጵያ ብሔራዊ ቡድን የምድብ ስምንተኛ ጨዋታውን በዛሬው ዕለት በላይቤሪያ ሳሙኤል ዶ ስቴዲየም ከሴራሊዮን አቻው ጋር አከናውኖ 2-0 በሆነ ውጤት ተሸንፏል። ከቀናት በፊት በግብጽ ብሔራዊ ቡድን 2-0 የተሸነፉት ዋሊያዎቹ በአጠቃላይ በምድቡ ላይ ካደረጓቸው ስምንት ጨዋታዎች በሁለቱ ተሸንፈው በአንዱ አሸንፈው በቀሪዎቹ ሶስቱ ጨዋታዎች ደግሞ በአቻ ወጥተው ስድስት ነጥቦችን በመያዝ በደረጃ ሰንጠረዡ ላይ አምስተኛ ስፍራ ላይ ተቀምጧል። ለአሸናፊው ብሔራዊ ቡድን ሴራሊዮን የድሎቹን ሁለቱን ግቦች ማሞ ካማራ ከመረብ ማሳረፍ ችሏል።
ወደ ሌላኛው የሀገር ውስጥ ስፖርት ዜናችን ስናልፍ የኢትዮጵያ ሴቶች ፕሪሚየር ሊግ የ2018 ዓ.ም የውድድር ዘመን የሶስተኛ ሳምንት መርሃ ግብር ጨዋታዎች ከዛሬ ረፋድ ጀምረው በአበበ ቢቂላ ስቴዲየም ተከናውነዋል። በዚህም መሰረት ረፋድ 4 ሰዓት ላይ በይርጋ ጨፌ ቡናና በቦሌ ክፍለ ከተማ እግር ኳስ ክለብ መካከል የተደረገው ጨዋታ ለተመልካች ግብ ሳያስመለክት 0-0 በሆነ አቻ ውጤት ተጠናቋል። በጨዋታው እንቅስቃሴ ሁለቱም ቡድኖች ለግብ የቀረቡ ተደጋጋሚ ሙከራዎችን ማድረግ ቢችሉም ኳስና መረብን ግን ማገናኘት ሳይችሉ ቀርተዋል። ውጤቱን ተከትሎ ቦሌ ክፍለ ከተማ ካከናወናቸው ሶስት ጨዋታዎች አምስት ነጥቦችን በመያዝ በደረጃ ሰንጠረዡ ሁለተኛ ስፍራ ላይ መቀመጥ ሲችል፣ ተጋጣሚው ክለብ ይርጋ ጨፌ ቡና በበኩሉ በ3 ነጥብ ዘጠነኛ ደረጃ ላይ ተቀምጧል። የመርሃ ግብሩ ቀሪ ጨዋታዎችም በነገው ዕለት ቀጥለው የሚከናወኑ ይሆናሉ። ወደ መጨረሻው የሀገር ውስጥ ስፖርት ዜናችን አልፈናል። 20ኛው የዓለም አትሌቲክስ ሻምፒዮና ከቀናቶች በኋላ በጃፓን አስተናጋጅነት መስከረም 3 2018 ዓ.ም ጅማሮን ያደርጋል። እንደ ወትሮ ሁሉ በውድድር መድረኩ ላይ ከሚጠበቁ ሀገራቶች መካከል አንዷ ሀገራችን ኢትዮጵያ ናት። በአጠቃላይ ብሔራዊ ቡድኑ ውጤታማ ሆኖ ለመመለስ የነበረውን ዝግጅት በተመለከተ አሰልጣኝ ሀጂ አዲሎና የፌዴሬሽኑ ፕሬዚዳንት ኮማንደር ስለሺ ስህን ተከታዩን ምላሽ ሰጥቷል። ተከታትለን እንመለስ።
በፊት የትራክ ችግር ነበረብን ለባለፉት 5-6 ዓመታት። አሁን ላይ ያው ባህልና ስፖርት ሚኒስቴር ቆንጆ ትራክ አሰርቶልን training ኣቸውንም በዛ ጀምረዋል። ጥሩ የሞራል መነቃቃት ላይ ናቸው። በጣም ትልልቅ ጥሩ ብቃት ላይ ያሉ አትሌቶች በተለይ በሁሉም field ሀገርን ለመወከል ያው ራሳቸውን ዝግጁ እያደረጉበት ያሉበት እንደሆነ ይታወቃል። በተለይ በማራቶን እነ ትዕግስት አሰፋ፣ እነ ሱቱሜ፣ ሌሎች በ5,000 እና በ10,000 እንደዛው እና በጣም ጠንካራ አትሌቶች አሉን። እንግዲህ በተቻለ መጠን የሚያስፈልጋቸውን ነገር በሙሉ አሟልተን ሆቴል ገብተው ጥሩ ዝግጅት እያደረጉ ነው ያሉት ማለት ነው። ያው አትሌቲክስ ብዙውን ጊዜ ያው አንድ የሚያደርገን ስፖርት ነው። ለአዲስ ዓመት ያው እንግዲህ በተቻላቸው መጠን እኛ የሚያስፈልገውን ነገር በሙሉ አሟልተናል። ጥሩ ጥሩ ልጆች በዚህ ሰዓት ኢትዮጵያ አሉኝ የምትላቸው ልጆች በሙሉ መርጣለች። እነሱም ራሳቸውን ያው እንግዲህ ለማሳየት በተቻላቸው መጠን ጥረት እናደርጋለን፣ ያደርጋሉ። እንግዲህ ውጤት ከእግዚአብሔር የእግዚአብሔርም ጭምር ነው። ግን እኛው በሁሉም መስክ ራሳችንን ዝግጁ አድርገን ጥሩ ነገር ለሕዝባችን ለማምጣት እንሞክራለን ማለት ነው።
ያው ምንድነው ዋናው ትልቁ ነገር አትሌቶቻችን አሁን ዝግጅታቸውን አጠናቆ የውድድር ስራ ላይ ነው ያሉት። እንግዲህ ያው ህዝባችን ምንጊዜም ከኛ ጋር ከጎን እንደቆመ ነው። አሁንም እንግዲህ ሁላችንም አገራችንን ወክለን ነው የምንሄደው። ያለችን አንድ ሀገር ነው። ያው ስፖርት ማለት እንግዲህ ሰላም ነው፣ ሁሉንም ያቀፈ ስለሆነ ሁላችንም አንድ ላይ ሆነን even የሀሳብ ልዩነት እንኳን ቢሆን ስፖርት ግን ሁላችንንም አንድ የሚያደርግ ስለሆነ በአንድነት ከአትሌቶቻችን ጎን ሆነን የተለመደውን ድጋፍ እንድናደርግላቸው ነው። እንግዲህ የአሁኑ የቶኪዮ World Champion ከሌላው ጊዜ ለየት የሚያደርገው ከዚህ በፊት ነሐሴ አካባቢ ነው ውድድሮቹ የሚደረጉት። አሁን ወደ መስከረም ተስቧል። እንግዲህ ይሄ ያው የእኛም አዲስ ዓመት መስከረም ላይ ስለሚሆን እንግዲህ የሚመጣው ሜዳሊያ ከሌላው ጊዜ ለየት ያለና ለ2018 ትልቁ የኢትዮጵያ ስጦታ ሜዳሊያ ሆኖ እንደምናይ እርግጠኛ ነኝ። እንግዲህ ያው ዞሮ ዞሮ ከኛ የሚጠበቀው የምንችለውን ማድረግ ነው። ውድድር ነው፣ መሸነፍም ማሸነፍም አለ። ግን በአትሌቶቻችን ብቃት ምንም አፍረንም አናቅም። እንግዲህ እዚህም ላይ በየኢቨንቱ ጥሩ ውጤት አምጥተን ለሀገራችን ለአዲሱ ዓመት ጥሩ የሜዳሊያ ስጦታ እንዲሆን ምኞቴ ነው።
ተመልካቾቻችን፣ የሀገር ውስጥ ስፖርታዊ ዜናችን የተመለከታችሁትን ይመስል ነበር። ካፍታ ቆይታ በኋላ ደግሞ ወደ ባህር ማዶ ስፖርታዊ ዜናዎቻችን የምናልፍ ይሆናል። አብራችሁን ቆዩ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ቀዳሚ ወዳደረግነው የባህር ማዶ ስፖርት ዜናችን ስናልፍ ወደ 26ቱ የዓለም ዋንጫ የውድድር መድረክ ለማለፍ የአውሮፓ ሀገራት ብሔራዊ ቡድኖች የምድብ ጨዋታቸውን በማከናወን ላይ ይገኛሉ። በዚህም መሰረት ዛሬ ምሽት 3 ሰዓት ከ45 ላይ በኩል ተመሳሳይ ሰዓት ተጠባቂ በርከት ያሉ ጨዋታዎች ይደረጋሉ። ቆጵሮስ በሜዳዋ ሮማንያን ስታስተናግድ፣ ኖርዌይ ከሞልዶቫ፣ አልባኒያ ከላቲቪያ ጋር ጨዋታቸውን የሚያከናውን ይሆናል። በዚሁ ሰዓት በአሰልጣኝ ቶማስ ቱኸል የምትመራው እንግሊዝ ሃንጋሪ ከአየርላንድ እንዲሁም ፖርቹጋል ከአርማኒያ ሌሎች የመርሃ ግብሩ ጨዋታዎች ናቸው። በመጨረሻም ከአሰልጣኝ ኑኖ ኤስፒሪቶ ሳንቶ ጋር የተለያየው ኖቲንግሃም ፎረስት እግር ኳስ ክለብ አዲስ አሰልጣኝ ለመሾም ከስምምነት ላይ መድረሱን ተዘገበ። በውጤት ማጣት ቀውስ ምክንያት በሚል ፖርቹጋላዊውን አሰልጣኝ ኑኖ ሳንቶስ ስፕሪንቶን ያሰናበተውን ኖቲንግሃም ፎረስት አዲስ አሰልጣኝ ለመሾም ተስማምቷል ተባለ። ኖቲንግሃም ፎረስቶች አሰልጣኝ ለመሾም የተስማሙት የቀድሞ የሰሜን ለንደኑን ክለብ አሰልጣኝ አንጌ ፖስቴኮግሉን ነው ተብሏል። አሰልጣኙ በተጠናቀቀው የውድድር ዓመት ቶተናምን እየመሩ የኢሮፓ ሊግ ዋንጫን ክብርን ቢያሳኩም በሊጉ ግን 17ኛ ደረጃን ይዘው ማጠናቀቃቸው የሚታወስ ነው። የዕለተ ማክሰኞ ምሽት ጳጉሜ 4 2017 የምሽት የስፖርት ዜናዎቻችን የተመለከታችሁትን ይመስል ነበር። ከዜናዎቹ ጋር ኢየሩሳሌም አጥናፉ ነበርኩኝ። መልካም ምሽት።